ከበባ የቀጠለው የትግራይ የዘር ማጥፋት ዘመቻ ወደማይቀረው ጦርነት ማምራቱ የማይቀር ይመስላል። የትግራይ ሕዝብ በሙሉ ከበባ ውስጥ ከሆነ እነሆ ከ556 በላይ ቀናቶች ተቆጥረዋል። በብልጽግና ባለስልጣናት አምባገነኑ የኢሳያስ አፈወርቂ ስራዎች፣ የአማራ ተስፋፊ ኃይሎችና በአወል አርባ ኃይሎች የተቀናጀ ከበባ ውስጥ ገብቶ አስቸጋሪ ጊዜያትን እያሳለፈ ይገኛል። የዓለማችን በታሪኳ በርካታ ከበባዎች የተመዘገበባት ብትሆንም ልክ አሁን በትግራይ ላይ እየተፈጸመ ያለው የሀገሩ መንግስት ጎረቤቶችን ጋብዞ ከበባ የተፈጸመበት የታሪክ ገጽ ግን የላትም። ይህንን ከበባ የብልጽግና መንግስት ዓለም አቀፍ ዲፕሎማቶችን እየተጠቀመ በማራዘም ረሃብን እንደ ጦር መሳሪያ እየተጠቀመ መምጣቱ ለማንኛውም አካል ግልጽ ነው። የትግራይ ሰራዊት ተቆጣጥረውት ከነበረው የአማራና አፋር ቦታዎች ላልተገደበ የሰብአዊ እርዳታ ተደራሽነት ሲባል ተኩስ አቁሜያለሁ፣ ወደ ራሴ ግዛትም ተመልሻለሁ በማለት መመለሱ የሚታወስ ነው። የብልጽግና ባለስልጣናት በበኩላቸው ያልተገደበ ሰብአዊ እርዳታ እንዳይገባ ያደረጉትንና ረሃብን እንደ ጦር መሳሪያ እየተጠቀሙ መሆኑን በመካድ ይልቁንም ጠቅላላ ወንጀላቸው ለትግራይ ሰራዊት ሲያሸክሙት መጥተዋል። ሰላምታችን ይድረሳችሁ ውድ የዲጂታል ወያኔ ሚዲያ ተከታታዮች። በዛሬው ዝግጅታችን የማይቀረው የሚመስለው ዳግማዊ በትግራይ ላይ የዘር ማጥፋት ጦርነት ምን ምን ዝግጅት አድርጓል በሚለው በተለይ በተስፋፊ የአማራ ኃይል በኢትዮጵያ ሰራዊትና በኤርትራ በኩል ያደረጉትን ዝግጅት በትንታኔያችን ላይ እንዳስሰዋለን። አብራችን እንድትሆኑ እያልን የዩቲዩብ ቻናላችን ሳብስክራይብና ሼር በማድረግ ሀሳብ አስተያየታችሁን ደግሞ እንድታካፍሉን በመጋበዝ ነው። 7 ሳምንታት ያለፈውን የሰብአዊነት የተኩስ አቁም ስምምነት መግለጫ ተከትለው የምዕራባውያን መሪዎች ስንት ውዳሴና ምስጋና ሲያዥጎደጉድበት እርዳታውን የሚጠብቀው የትግራይ ሕዝብ ጠብ የሚል ነገር ማግኘት አልቻለም። ገቡ የተባሉ የእርዳታ መኪኖችም መግባት ከሚጠበቅባቸው ከ5% በታች ሆኖ ነው የተገኘው። አሁንም የተባበሩት መንግስታትም ሆነ የአሜሪካ በቀጥታና በልዩ መልእክተኛ ጉዳዩን በቅርበት የተከታተልኩ በሰላምና በድርድር እንዲፈታ እየጣርኩ ነው ያሉትን ነገር ፍሬ የሚያፈራ አይመስልም። ምክንያቱ አሁን ከፊት የተደቀነው የመጨረሻ ነው የተባለለት ትግራይ ላይ ዳግማዊ ጦርነት የመክፈት ጉዳይ የማይቀር ነገር ነው እየተባለ ይገኛል። ለብልጽግና መንግስት ይህች ከመጋረጃ በስተጀርባ እናድርጎ ያሉትን ድርድር እንደ መልካም አጋጣሚ በመውሰድ እዚሁ ላይ የሰብአዊነት ስምምነት በመጨመር ማድረግ ያለበትን የወታደራዊ ቅድመ ዝግጅት ማጠናቀቁን ከራሳቸው አንደበት እየተሰማ ነው። በሰቆጣ የማዕከላዊ እዝ፣ በወልዲያ የደቡብ እዝና በሑመራ ምዕራብ እዝን በቅርቡ የጎበኘው የአብይ አህመድ በበኩሉ ለሌላ ዙር ጦርነት የተዘጋጀ መሆኑ ከራሱ አንደበት ተሰምቷል። በስመ ድርድር የዝግጅት ጊዜ የገዛው አብይ የኤርትራ ወረራን ተከትሎ የመጨረሻ ዕድልን ይሞክራል እየተባለ ሲሆን የእነኚህ ጥምር ኃይል ምናልባትን ትግራይን ለ556 ቀናት የከፈቱባት ህልውናዋን የማጥፋት ዘመቻ አሁን የተሻለ እድል አለን የሚል መለሻ እንዳላቸው እየተሰማ ነው። ለድርድር ያስቀመጧቸው ቅድመ ሁኔታዎችን በጠንካራ ቅድመ ሁኔታዎች በመዝጋት ጦርነቱን አማራጭ አድርገው ሲዘጋጁ መቆየታቸው አዲስ ነገር እንዳልሆነ ሲገለጽ ቆይቷል። ምክንያቱም ብልጽግና ለድርድር የሚቀመጠው የትግራይ መንግስት ያስቀመጣቸው ቢያንስ ሶስት ጠንካራ ቅድመ ሁኔታዎችን መቀበል የግድ ይላል። ስለዚህ ጦርነቱ ኤርትራንም ጨምሮ ለሶስቱ አካላት የማይቀር ዕዳ መሆኑ የሚያሳይ ፍንጭ ግልጽ እንደሆነ መጥቷል። ጦርነቱ እንዳለፈው በእንጥልጥል ላይ ላይቆም ለአንዴና ለመጨረሻ ጊዜ ዳር በማድረስ ግቡን በአስተማማኝ ሁኔታ በመምታት ይፈጸማል የሚል ከረር ያለ ግምት ተሰጥቶታል። ምክንያቱም የትግራይ ሕዝብ የሚያደርገው ትግል የራሱን ህልውና ለማረጋገጥ ሲሆን እንደ ካሁን በፊት በዲፕሎማሲና ፖለቲካ የሚገኝ ማንኛውንም አይነት ጥቅም ለማግኘት ሲባል የሚቆም የራስን ህልውና የማረጋገጥ ትግል አይኖርም በማለት የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል እንዲህ ገልጸዋል።
ድሕሪ ሰሜን ሸዋ ብዝዓበየ ንሰላም ንዲፕሎማሲ ዕድል ሂብና ኢና። ቅድሚ ውግእ እውን ንሰላም፣ ኣብ ከይዲ እውን ከምኡ፣ ድሕሪ ሰላም፣ ድሕሪ ሰሜን ሸዋ ድማ ዝበለፀ ኩሉ ፖለቲካዊ ፀገም ብሰላም ዲፕሎማሲ ከም ዘይውዳእ ንፈልጥ ኢና፣ ትፈልጡ ኢኹም። ብኣ ትርከብ ግን ንርከብ እዩ ነይሩ። ብኣ ንምርካብ እውን ፃዕርታት እናገበርና ኢና፣ ትከታተሉ ኢኹም። ግዝያዊ ስምምዕ ጌርና እንተነኣሰ ተን ሓገዝ ህዝቢ ዓለም ንህዝቢ ትግራይ ዝሰደን ሓገዛት ብእኽሊ ይኹን ብመድሓኒት ይኹን ብኻሊእ ይኹን እስቲ ክኣትዋ ንግበር፣ እስቲ ግዚኡ ደው ነብል። ፀገም ህዝቢ ትግራይ ዘቃልላ፣ ዝፈትሓ ኣይኮነን፣ ዘቃልላ፣ ዋላ ንተወሰነ ግዜ እውን ይኹን።
ዕድልና
ከሰሜን ሸዋ መመለስ በፊትም በኋላም ለሰላም እድል ሰጥተናል። የራስን እድል በራስ የመወሰን መብት በድርድር እንኳን ቢገኝ ክንዳችን አይተው እንጂ በችሮታ የሚሰጠን አካል የለም ብለው ለመቀሌ ነዋሪዎች የገለጹት ዶክተር ደብረጽዮን፣ ሌሎች አመራሮች ደግሞ በተለያዩ የትግራይ ዞኖች ከነዋሪዎች ጋር ባደረጉት ውይይት ላይ ባስተላለፉት መልእክት የትግራይ ሕዝብ አሁን ያለበት የስቃይና የክፋት ዘመቻ እንዲቀለበስ የትግራይ የራስን እድል በራስ የመወሰን መብት እንዲረጋገጥ ለማድረግ የመጨረሻው ምዕራፍ ላይ ደርሰናል ብለዋል። ሁሉንም የፖለቲካ ችግር በሰላምና በዲፕሎማሲ እንደማይፈታ ብናውቅም አሁን የገባንበት ጦርነት ከመጀመሩ አስቀድመን እንዲሁም በጦርነቱ ወቅት ለሰላም ቅድሚያ ሰጥተናል ያሉት ፕሬዚዳንት፣ የሰላም ሽታ ኖሮት የማያውቀው አምባገነናዊ የኤርትራ መንግስትም በሀገሪቱ ውስጥ ያሉት ሰዎች ከዚህ ቀደም ያልታየ የተጠናከረ ግፋና ዝግጅት እያደረገ መሆኑ መረጃዎች እየወጡ ነው። ባርባራዊ የኤርትራ ሰራዊት ከፋኖና ተስፋፊ የአማራ ኃይል ጋር በመተባበር ከአማራ ክልል ወጣቶችን እየመለመለ በሳዋ ሰልጥነው በማስመረቅ ስምሪት እየሰጠ እንደሚገኝም ይታወቃል። ይህንን ሁሉ ሲታይ በበቂ ሁኔታ ጦራቸውን በማሰናዳት ተዘጋጅቶ የጦርነት ፊሽካውን ለመንፋት በማሟሟቅ ላይ መሆናቸውን የሚያሳየው ትግሃት የተባለ የመረጃ ምንጭ የባህር ዳሩ ክስተት ትግራይ ላይ የሚከፈተው የዳግማዊ ጦርነት ዝግጅት በሚል ርዕስ ይዞት የወጣው መረጃ በአማራ ክልል ባህር ዳር የነበረው የብልጽግና የትላንት ውሎ የጦርነት ዝግጅት መሆኑን አሳውቀዋል። በዚህ ጉባኤያቸው ከፌዴራል ባለስልጣናት በተጨማሪ የክልል ርዕሰ መስተዳደር፣ የመከላከያ ሰራዊት አዛዦች፣ ተደማሪ የፖለቲካ ፓርቲ አመራሮች፣ የአማራ ጸጥታ ባለስልጣናትና ሌሎች ተጋባዥ እንግዳ በተገኙበት መድረክ የጸብና ከሌላ ወራሪ ሀገር ገጥመው እንዳሸነፉ ሆነው ነበር የሚያወሩት ብለዋል የትግሃት መረጃ። በትግራይ ላይ የከፈቱት ጦርነት የመጀመሪያ ምዕራፍ ሲያጠናቅቁ ከብዙ ጠንካራ የፈረንጅ ሀገር ገጥመው እንዳሸነፉ በማስመሰል የሰራዊታቸውን ሞራል ለሌላ ጦርነት ለማነሳሳት በመጠቀም ህዝባቸውንም ለተወሰነ ጊዜ የተረሳ ይመስል የነበረው የክተት ዘመቻ እንደ አዲስ ለማስተዋወቅ ነው ተብሏል። በባህር ዳር ከተማም በህግ ማስከበርና በህልውና ዘመቻ የሞቱ ሰዎች ለኢትዮጵያ ሉዓላዊነትና አንድነት ያሉት የብልጽግናው መሪ አብይ አህመድ በቃ ዝግጅታችን ጨርሰናል፣ ልንጀምረው ነው ማለታቸው መሆኑ ለመረዳት ነብይ መሆን አይጠበቅብንም በማለታቸው ነው የተገለጸው። የአማራ ክልል ፕሬዚደንት ይልቃል ከፋለ በዝመትና ክተት አደንቁረው ወደ እሳት የማገዷቸውን ሰዎች በመዘከር ስም ዘመቻው እንዳላለቀና የጸጥታ ኃይሎቻቸው ዘመቻውን ለመጨረስ እንዲዘጋጁ በማሳሰብ ለሀገሪቷ ካንሰር ነው ያሉት TPLF ደጋግሞ በማንሳት ካልጠፋ አናርፍም በማለት እንዲህ አብራርተዋል።
ወደፊትም በዚህ መንፈስ ይህ ሰይጣናዊ ሐሳባቸው ተከታትሎ በማጥፋት የኢትዮጵያን አንድነት ዳግም በጽናት ተክሎ እንደሚያዘልቀው አልጠራጠርም።
የምክትል ሊቀመንበርነት በቋሚነት የያዘው ደመቀ መኮንንም ገና ጦርነቱ እንዳልተቋጨ በመግለጽ ኃይሎቻችን የሚከፋፈል አጀንዳ አትስጧቸው በማለት ለጦርነት እንዲዘጋጁ በዚህ መልኩ ነበር ያስተዋወቁት።
ልዩ ኃይላችን ከሃዲው ኃይል የክህደት እጁን ከሰነዘረበት ከጥቅምት 24 2013 ጀምሮ በፈጸመው ጀብዱና ባከናወናቸው የጀግንነት ተግባራት የሀገራችንን ሉዓላዊነት ለማረጋገጥ የተጫወተው ወሳኝ ሚና አኩሪ ታሪክ ሆኖ ተመዝግቧል።
በመሆኑም ይላል የትግሃት መረጃም፣ ሰብአዊ ድጋፎች ወደ ትግራይ እንዳይገባ መከልከል፣ የሰራዊታቸው ቁመና ግምገማቸው፣ በየአካባቢው እየተደረጉ ካሉት ወታደራዊ ስልጠና፣ አዲሱ የኤርትራ የከባድ መሳሪያ ድብደባ ከዚህ የባህር ዳሩ ክስተት ጋር ሲያያዝ ጦርነቱ አይቀሬ መሆኑ ነው ያሳወቀው። ለዛሬ ያዘጋጀናቸው የትንታኔ ዜናችን እዚህ ላይ ጨርሰናል። አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
ኣይግዛእን እየ፣ እምቢ፣ ኣነስ ኣይስኮንን እየ፣ እምቢ፣ ኣነስ